ትራምፕ ስለ ህዳሴ ግድብ ሐሰተኛ መረጃ እያሰራጩ ነው። ግድቡ በ2018 መጀመሪያ ላይ ይመረቃል። ሰላም፣ እንደምን ውላችኋል የኢትዮ ፎከስ ቤተሰቦች፣ የዛሬው መረጃ ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ like፣ share ና subscribe በማድረግ አብራችሁን ቆዩ። ታላቁ የኢትዮጵያ ህዳሴ ግድብ በመጪው አዲስ ዓመት መጀመሪያ ተመርቆ በይፋ ስራ እንደሚጀምር ለጉዳዩ ቅርበት ያላቸው ምንጮች ለኢትዮ ፎከስ አስታውቀዋል። በመስከረም ወር 2018 ዓ.ም ይመረቃል ተብሎ የሚጠበቀው ታላቁ የኢትዮጵያ ህዳሴ ግድብ የመሰረት ድንጋዩ ሲቀመጥ ጀምሮ በኢትዮጵያውያን ሀብት እንደሚገነባ የተነገረለትና ህዝቡም ከሀገር ውስጥ እስከ ዲያስፖራው፣ ከተማሪ እስከ ሰራተኛ ሳይለይ በቦንድና በስጦታ ገንዘቡን ያፈሰሰበት የሀገር ሀብት ነው። ካለፈው ሳምንት ጀምሮ የኢትዮጵያ ህዳሴ ግድብ በአሜሪካ መንግስት ገንዘብ እንደተሰራ እየተናፈሰ ያለው ሐሰተኛ መረጃ በህዝብ ዘንድ ቅሬታ እየፈጠረም ይገኛል። የዚህ ሐሰተኛ መረጃ ፈጣሪና መሪ ደግሞ የአሜሪካው ፕሬዚዳንት ዶናልድ ትራምፕ መሆናቸው ደግሞ ጉዳዩ ይበልጥ ትኩረት እንዲያገኝ አድርጎታል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የታላቁ የኢትዮጵያ ህዳሴ ግድብ የተገነባው በአብዛኛው በአሜሪካ ገንዘብ ነው ሲሉ ለሶስተኛ ጊዜም ተናግረዋል። ትራምፕ ይህንን አወዛጋቢ አስተያየት የሰጡት በዋይት ሀውስ ለሪፐብሊካን ሴናተሮች የእራት ፕሮግራም ባደረጉበት ሐምሌ 11 2017 ዓ.ም ምሽት ነው። በዓለም ላይ ያሉ ጦርነቶችን ሰላማዊ እልባት ለመስጠት አገራቸው እያደረገች ያለውን ጥረት በማጉላት የተናገሩት ትራምፕ ግብጽና ኢትዮጵያ በህዳሴ ግድብ እየተጣሉ መሆኑን ታውቃላችሁ ሲሉም ገልጸዋል። በመቀጠልም ከዚህ ቀደም በተደጋጋሚ አገራቸው ለህዳሴ ግድብ የገንዘብ ድጋፍ መስጠቷን በቅርብ ጊዜ ውስጥ ሁለት ጊዜ የተናገሩት ትራምፕ በሶስተኛውና በአሁኑ ንግግራቸው ላይ ጠንከር ባለና አጽንኦት በመስጠት ነው የደገሙትም። ኢትዮጵያ ግድቡን የገነባችው በአሜሪካ ገንዘብ ነው በአብዛኛው ሲሉ የተናገሩት ትራምፕ አገራቸው መቼ ገንዘቡ እንደሰጠች ወይም በምን መልኩ እንደሆነ ያሉት ነገር የለም። ትራምፕ ሐምሌ 7 2017 ዓ.ም ከኔቶ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ዋና ጸሐፊ ማርክ ሩቶ ጋር በዋይት ሀውስ ባደረጉት ውይይት ስለ ግብጽና ግድቡ በጠቀሱበት ወቅት አላውቅም፣ አሜሪካ ለግድቡ የገንዘብ ድጋፍ ያደረገች ይመስለኛል ሲሉ መናገራቸውም ይታወሳል። 5 ቢሊዮን ዶላር ገደማ የተበጀተለት ታላቁ የኢትዮጵያ ህዳሴ ግድብ ሙሉ በሙሉ የተገነባው ህዝቡ ባወጣው ገንዘብና አገር ውስጥ ባለ ሀብት እንደሆነ በተደጋጋሚ ሲገለጽ ቆይቷል። የኢትዮጵያ ባለስልጣናት የትራምፕን ይህንን ህዳሴ የተገነባው በአሜሪካ ገንዘብ ነው የሚለውን ንግግራቸውን አስመልክቶ በይፋ ትክክል እንዳልሆነ ካለመግለጽ በተጨማሪ ዝምታን መርጠዋል። የታላቁ ህዳሴ ግድብን በስም ያልጠቀሱት ትራምፕ በዓለማችን ካሉ ትልልቅ ግድቦች አንዱ ነው፣ ነገር ግን አንድ ትንሽ ችግር አለው ብለዋል። ይህም ወደ ናይል ወንዝ ብዙ ውሃ እንዳይገባ ይከለክላል። ይህ ደግሞ በጣም መጥፎ ነገር ነው ብለዋል። ትራምፕ ከኔቶ ዋና ጸሐፊ ጋር በነበራቸው ውይይት በሰጡት አስተያየት ግድቡ ወደ ናይል የሚሄደውን ውሃ የሚዘጋ ነው የሚል የተሳሳተ ንግግርም አድርገዋል። ትራምፕ ይህንን ይበሉ እንጂ ግብጽ በበኩሏ ግድቡ ውሃውን ይቀንሰዋል እንጂ ይዘጋዋል ወይም ናይልን ያደርቀዋል በሚል ክስ አቅርባ አታውቅም። ግብጽ ትራምፕ እንደሚሉት በናይል ወንዝ ውሃ ስለሌላት ወይም ደርቆ ሳይሆን ድርሻ የምትለው 55.5 ቢሊዮን ኪዩቢክ ሜትር ውሃ እንዳይቀንስ ነው እየጠየቀች ያለችው። በግድቡ ላይ በሚያደርጉት ንግግር ለግብጽ ወገንተኝነታቸውን የሚያንጸባርቁት የአሜሪካው መሪ በዚህኛውም ንግግራቸው ግብጽ በዚህ ደስተኛ እንዳልሆነች ማሰብ ትችላላችሁ ሲሉም ገልጸዋል። ግብጽ በተደጋጋሚ የናይል ወንዝ የህልውና መሰረት ነው የምትለውን አቋም ያንጸባረቁት ትራምፕ እነሱ የኑሯቸው መሰረት የናይል ወንዝ ነው፣ ደማቸው፣ ልባቸው፣ ሁሉ ነገራቸው ነው ብለዋል። ትራምፕ ከዚህ ቀደም ባደረጉት ንግግር ናይል ለግብጽ ህይወት ነው የሚለውን አጽንኦት በመስጠት በናይል ወንዝ ውሃ እንዲኖር እየሰራ ነው ማለታቸውም ይታወሳል። ይህንን ንግግራቸው ከግብፁ መሪ በኩል ከፍተኛ ሙገሳ ያስገኘላቸው ሲሆን ፕሬዚዳንት ትራምፕ የኢትዮጵያን ግድብ በተመለከተ የሁሉንም ወገኖች ጥቅም የሚያስጠብቅ ፍትሐዊ ስምምነት ላይ እንዲደረስ ያላቸውን ፍላጎት እንዲሁም ናይል ለግብጽ የህይወት ምንጭ አድርገው እውቅና መስጠታቸውንም ግብጽ ታመሰግናለች ሲሉ የግብፁ ፕሬዚዳንት አብዱል ፈታህ አልሲሲ ባለፈው ሳምንት በኤክስ ገጻቸው አስፍረዋል። አሁን ለሴናተሮች ባደረጉት ንግግር ግድቡ ሲገነባ እየተከታተሉት እንደነበር የጠቀሱት ትራምፕ ፎቶዎችና የሳተላይት መረጃዎችና ሌሎችንም አገኝ ነበር ብለዋል። ይህንን ግዙፍ ግድብ እየተመለከትኩኝ ወደ ናይል ወንዝ የሚሄደውን ውሃ ይዘጋዋል አልኩኝ ሲሉ መጠየቃቸውን ትራምፕ አስታውሰዋል። አክሎም ይህ መፈጠር አልነበረበትም፣ ያውም በአሜሪካ ገንዘብ ታግዞ፣ ሁሉ ነገር ትንሽ የእብደት ስራ ነው ሲሉም ትራምፕ ከዚህ ቀደም ያሉትን የህዳሴ ግድብ የናይልን ፍሰት ያቋርጠዋል የሚለውን አቋማቸውን ደግመዋል። አክለውም ከረጅም ጊዜ በኋላ የሚፈታ ይመስለኛል ሲሉ ምኑ እንደሚፈታ ሳይጠቅሱ አስተያየታቸውን ጠቅሰዋል። ትራምፕ በህዳሴ ግድብ ላይ ለግብጽ የሚወግኑት እንዲሁም ሌሎች የፋይናንስ ድጋፍ የሚያደርጉት ከጋዛ ጋር በተገናኘ እንደሆነ ተንታኞች ይናገራሉ። ትራምፕ ወደ ስልጣን ከተመለሱ በመጀመሪያ ሳምንት በጋዛ የሚኖሩ ፍልስጤማውያንን ሁኔታ እልባት ማበጀት የግብጽና የዮርዳኖስ ጉዳይ ነው የሚል አቋም መያዛቸው ይታወሳል። ፍልስጤማውያኑን ከጋዛ ለማስወጣት ያቀዱት ትራምፕ ግብጽና ዮርዳኖስ ከ1 ሚሊዮን በላይ ፍልስጤማውያን በሀገራቸው እንዲቀበሉ ጫና እያደረጉም ይገኛሉ። ከዚህ ቀደም የአረብ መንግስታት ትራምፕ ላቀረቡት የጋዛ መልሶ ግንባታ እቅድ አማራጭ የሆነውን ፍልስጤማውያንን ባሉበት እንዲቆዩ ለሚያስችለው የግብፅን የ53 ቢሊዮን ዶላር እቅድ ድጋፍ ማድረጋቸውም አይዘነጋም። ማንኛውንም የፍልስጤም ህዝብ የማፈናቀል እቅድ የዓለም አቀፍ ሕግን የሚጥስ፣ በሰብአዊነት ላይ የሚፈጸም ወንጀልና የዘር ማጽዳት ነው ሲሉም ሙሉ በሙሉ የአረብ መንግስታቱ ውድቅ አድርገውታል። ግብጽ በአውሮፓውያኑ 1959 የተፈረመውና የአብዛኛውን የውሃውን ድርሻ የሚሰጣትን የቅኝ ግዛት ስምምነት ሙጥኝ ብላ ታሪካዊ ተጠቃሚነት በሚል መርህ የወንዙን ውሃ ሙሉ በሙሉ በበላይነት ለብቻ የመጠቀም ፍላጎት እንዳላት ኢትዮጵያ በተደጋጋሚ ተናግራለችም። ስምምነቱ ኢትዮጵያን ያላካተተ ከመሆኑም በተጨማሪ ግብጽ 55.5 ቢሊዮን ኪዩቢክ ውሃን እንዲሁም ሱዳን 18.5 ቢሊዮን ኪዩቢክ ውሃ እንድታገኝ እና 86% የናይልን ውሃ የምትገብረውን ኢትዮጵያ ያለ ውሃ የሚያስቀር አግላይና ኢፍትሐዊ እንደሆነም ይጠቀሳል። በየዓመቱ ከሚፈሰው 84 ቢሊዮን ኪዩቢክ ውሃ 12% በትነት የሚያልቅ ሲሆን ይህ ስምምነት በዋነኝነት ግብፅን ትገዛ የነበረችውን ብሪታንያን ለጥጥ ምርቷ በዋነኝነት ተጠቃሚ አድርጓታል። ኢትዮጵያ የናይል ወንዝ ላይ ያላት ድርሻዋን ባረጋገጠ መልኩ ፍትሐዊና ምክንያታዊ አጠቃቀም ላይ ስምምነት እንዲደረስና ግንባታው የግብፅን የውሃ ደህንነት ላይ አደጋ እንደማይጋርጥ ስታስታውቅ ቆይታለች። ግድቡን በሚመለከት በተከታታይ ሲካሄዱ የነበሩ የሶስትዮሽ ድርድሮች አንድ ወገን ሌላኛውን ለድርድሩ አለመሳካት ተጠያቂ በማድረግ ያለ ውጤት መበተናቸው ይታወሳል። በግድቡ የውሃ ሙሌትና ከግድቡ በሚለቀቀው የውሃ መጠን ላይ ሕጋዊና አስገዳጅ ሶስትዮሽ ስምምነት ካልተፈረመ ኢትዮጵያ የውሃ ሙሌቱን ማከናወን እንደሌለባትም ስትወተውት የቆየችው ግብጽ ከሰሞኑም ይህንኑ በመድገም አስጠንቅቃለችም። በ5 ዓመታት ውስጥ ግንባታው ይጠናቀቃል ተብሎ የነበረው ታላቁ የኢትዮጵያ ህዳሴ ግድብ ከ10 ዓመታት በላይ አስቆጥሮ በመጪው አዲስ ዓመት መጀመሪያ ላይ በይፋ እንደሚመረቅ የኢትዮጵያ መንግስት አስታውቋል። አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃ ይህንን ይመስል ነበር። በሌሎች መረጃዎች እስክንገናኝ ሰናይ ቀን።